በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። 33ኛ ተአምር። አንዲት የሾላ ዛፍ ተከፍታ እመቤታችንን ከሚያሳድዷት ጠላቶቿ እንደ ሰወረቻት የሚናገር፣ ልመናዋ ክብሯም በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በስደቷ ወራት ከተወደደ ልጇ ጋር ከቤተሰቦቿ ከዮሴፍና ከሰሎሜ ጋር ሆና በምድረ ግብፅ አድርጋ ወደ ኢትዮጵያ በምትሰደድበት ጊዜ ደብረ ምጥማቅ በምትባል አገር አጠገብ ስትደርስ ክፉዎች ወንበዴዎች ሲከታተሏት ተመለከተች። በዚያን ጊዜ እመቤታችን በጣም ደነገጠችና ሕፃኑን ከሰሎሜ ጀርባ ወስዳ ታቀፈችው። ከዚያም በውኑ ከሀገር የወጣሁት፣ በሩጫ የደከምኩት፣ በረሃ ለበረሃ የተንከራተትኩት ከአዳኝ አውሬ ከሄሮድስ ላላመልጥ ነበርን? በማለት ምርር ብላ አለቀሰች። ከዚያም ልጇን አዝላ የምትገባበት ቀዳዳ፣ የምትሰወርበት ዋሻ ልትፈልግ እየተብከነከነች ሄደች። ነገር ግን በደብረ ምጥማቅ አቅራቢያ በምትገኝ ከአንዲት የሾላ ዛፍ በስተቀር የምትደበቅበት ዱር ወይም ዋሻ ወይም ጉድጓድ አላገኘችም። ያችንም የሾላ ዛፍ የተወደደ ልጇን ትደብቅበት ዘንድ ሁለት ሦስት ጊዜ ዞረቻት። የምትሰወርበት ቦታ ባጣች ጊዜ የተወደደ የልጇን ቀኝ እጅ ይዛ ያችን የሾላ ዛፍ፣ አንቺ የሾላ ዛፍ፣ እነሆ እኔ እስከምፈልገው ድረስ ፈጥነሽ ተከፈች ብላ በመስቀል አምሳል አማተበችባት። በዚያን ጊዜ ያቺ የሾላ ዛፍ ያለመለያየት ለሁለት ተከፍላ ተከፈተች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንና የተመሰገነ ልጇ እንዲሁም ቤተሰቦቿ ዮሴፍና ሰሎሜም ስንቃቸውን የተጫነበት አህያ አብረው ከእነርሱ ጋር ከሾላው ዛፍ ውስጥ ገቡ። እነሆ ያቺ የሾላ ዛፍ እነዚህን ጻድቃኖች አውቃ ለሁለት ተከፍታ ካስገባቻቸው በኋላ እንደ ቀድሞዋ ተመልሳ ገጠመች። በእሷም ላይ የመሰንጠቅ ምልክት አልታየባትም። እነኛም ወንበዴዎች ወይም ሽፍቶች አደጋ ሊያደርሱባቸው በመጡ ጊዜ አላገኟቸውም። ስለ ሕፃኑና ስለ እናቱም አሁን በሾላው ዛፍ ስር ቆመው አይተናቸው ወዴት ሄዱ? ወይም በክንፈ ደመና ወደ ሰማይ አረጉ ይሆን? ተባባሉ። እንደዚህም እየተባባሉ ሳሉ በሰፊ ምድር ወይም በመስክ ላይ እንዳለ ሆኖ በዚያች የሾላ ዛፍ ውስጥ አህያው ጮኸ። እኒህም ሽፍቶች ወይም ወንበዴዎች የአህያውን ጩኸት በሰሙ ጊዜ ፈጽመው አደነቁ። በእነዚህ ጻድቃኖች ላይ አደጋ ለማድረስ ያላሰናበተን እግዚአብሔር ይመስገን እያሉ አመሰገኑ። ከዚያም የገዢዎች ገዢ የሚሆን እግዚአብሔርን እያመሰገኑ ወደ መጡበት ተመልሰው ሄዱ። እሊያም ሽፍቶች ወይም ወንበዴዎች በሄዱ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ተአምራቷን ለመግለጽ ከተመሰገነ ልጇ እንዲሁም ቤተሰቦቿ ዮሴፍና ሰሎሜ ስንቃቸውንም የጫነው አህያ እንደ ተጫነ ገብቶ እንደ ተጫነ ይወጡ ዘንድ ያቺ የሾላ ዛፍ ተከፈተች። ከዚህም በኋላ የመላእክት አለቃ ቅዱስ ገብርኤል እየመራት እግዚአብሔር ወዳዘዘላት ቦታ ሄደች። ያችም እመቤታችን የተሸሸገችባት በደብረ ምጥማቅ አጠገብ ያለች ሾላ እስከ ዛሬ ድረስ ትገኛለች። በየቀኑም የእመቤታችንን ከጠላት ለማዳን በተከፈተችበት አንጻር ለመታሰቢያ መብራት ያበሩላታል። አምላክን የወለድሽ እመቤቴ ሆይ፣ አችን ድፍን የሾላ ዛፍ በተአምራትሽ እንድትከፈት ያደረግሽ የኔንም የባሪያሽን ልቦና ብሩህ አድርጊልኝ። ያንቺንና የተወደደ ልጅሽን ፍቅር በውስጤ አሳድሪ። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብን።